የኢትዮጵያውያኑ ጀግኖች አትሌቶቻችን በአሜሪካ ዩጂን ኦሪገን በተደረገው ውድድር ተከታትለው በመግባት አሸንፈዋል። በ10,000 የወንዶች ውድድር ከፍተኛ ፉክክር የታየበት ሲሆን ጀግኖቹ ቢኒያም መሀሪና በሪሁ አረጋዊ እንዲሁም ሰለሞን ባረጋ አስደናቂ ሰዓትም አስመዝግበዋል። እጅግ አስገራሚ ክስተት በታየበት በዚህ የምሽት ውድድር ወጣቱና ትንሹ ቀነኒሳ በሚል እየተሞካሸ ያለው ቢኒያም መሀሪ ማስቆም እጅግ አዳጋችም ሆኖ አምሽቷል። ለዓመታት በ10,000 ሜትር የወንዶች ውድድር ውጤት ርቆን የቆየ ሲሆን አሁን ግን ወጣቱ ቢኒያም እኔ ያለሁ ብሏል። ምሽት በአሜሪካ ዩጂን በተካሄደው ውድድርም በድንቅ ብቃት እውቅ አትሌቶች ሳይቀር ባስገረመ ብቃት ቢኒያም አሸንፏል። ስለ ምሽቱ ድልና ስለ ወጣቱ ኮከብ አትሌት ቢኒያም መሀሪ መረጃ እናጋራችኋለን። ሌላኛው መረጃችን ደግሞ ሰለሞን ባረጋን ይመለከታል። የቶኪዮ ኦሎምፒክ የወርቅ ባለሜዳሊያው አትሌት ሰለሞን ባረጋ አሳዛኝ ውጤት ገጥሞታል። በምሽቱ የዩጂን ውድድር ሰለሞን ባረጋ ሶስተኛ የወጣ ሲሆን አቅዶ የሄደበት ዓላማው ግን ሳይሳካ ቀርቷል። ሰለሞን በምሽቱ ውድድር ዋነኛ እቅዱ የነበረው ለቶኪዮ የዓለም ሻምፒዮና ሚኒማ ለማሟላት የሚያስችል ሰዓት ማስመዝገብ ነበረ። ይሁን እንጂ ሰለሞን ያስመዘገበው ውጤት ለቶኪዮ የዓለም ሻምፒዮና ውድድር ለመሳተፍ ያስችለው ይሆን? መረጃውን በዝርዝር ይዘናል፣ የምትሰሙት ይሆናል። ሌሎች የተለያዩ የአትሌቲክስ የድል ዜናዎችና ተያያዥ መረጃዎችም ይዘናል። ሰላም ሰላም፣ እንዴት ናችሁ? Like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያ መረጃችን እናልፋለን። ምሽት በተካሄደው የ2025 የዩጂን ዳይመንድ ሊግ ውድድር በወንዶች 10,000 ሜትር የኢትዮጵያውያን አትሌቶች ድል ቀንቷቸዋል። የዩጂን በተካሄደው በዚሁ የአሜሪካ የዳይመንድ ሊግ ውድድርም በ10,000 ሜትር ቢኒያም መሀሪ ያሸነፈ ሲሆን ቢኒያም ርቀቱን ለመጨረስ የወሰደበት ጊዜ 26 ደቂቃ ከ46 ሴኮንድ ከ82 ማይክሮ ሴኮንድ በመሆን ነው። በርቀቱ በሪሁ አረጋዊ ሁለተኛ ደረጃን ይዞ ያጠናቀቀ ሲሆን ሰለሞን ባረጋ ደግሞ ሶስተኛ ደረጃን በመያዝ ውድድራቸውን አጠናቋል። ብርቱ ፉክክር ያደርጋሉ ተብለው የተጠበቁት ኬንያውያን አትሌቶች ደግሞ ከ4 እስከ 10ኛ ያለውን ደረጃ ይዘው አጠናቀዋል። አስቀድሞ እንታወቅበት የነበረው የ10,000 ሜትር ውድድርም ላይ ለዓመታት ውጤት ርቆን መቆየቱ የሚታወቅ ነው። ነገር ግን ከቅርብ ጊዜ ወዲህ ግን ክስተት የሆኑ አትሌቶች ወደፊት እየመጡ ናቸው። ከነዚህ አትሌቶች መካከል አንዱ ደግሞ ቢኒያም መሀሪ ነው። ምሽት በተካሄደው በዚህ ውድድርም ቢኒያም ክስተት ብቻም ሳይሆን በቀጣይ በርቀቱ ኢትዮጵያን የሚያስጠራ ጀግና አትሌት መሆኑም በይፋ አስመስክረዋል። እጅግ ልምድ ካላቸው አትሌቶች ጋር በመሮጥ ያገኘው ይህ ድልም እጅግ አስደናቂም ነው። ብዙዎችንም ያስደነቀም ውጤት ነው። አሯሯጡ ላይ ልምድ ጠገብ እንጂ ወጣት አትሌት ቢኒያም አይመስልም። ቢኒያም በዛግሬብ ኮንቲኔንታል ቱር ውድድርም በወንዶች 5000 ሜትር ሶስተኛን ደረጃ ይዞ ባለፈው ያጠናቀቀ ሲሆን አትሌት ቢኒያም መሀሪ በዚህ ውድድርም ብርቱ ተፎካካሪ መሆኑን ያስመሰከረበት እንደነበረ አይዘነጋም። ገና በወጣትነት እድሜ ላይ የሚገኘው አትሌት ቢኒያም ወደፊት በመካከለኛ ርቀት የኢትዮጵያን ስም ከፍ አድርገው ከሚያስጠሩ አትሌቶችም አንዱ እንደሚሆን ብዙዎች እየመሰከሩለት ያለ ወጣትም አትሌት ነው። አትሌት ቢኒያም ከሳምንታት በፊት በተደረገው የኦስሎ የ2025 ዳይመንድ ሊግ የወንዶች 10,000 ሜትር ውድድርም ሁለተኛ ደረጃን ይዞ ማጠናቀቁ አይዘነጋም። አትሌት ቢኒያም በቀጣይ መስከረም ወር በሚደረገው የቶኪዮ የዓለም ሻምፒዮናም ላይ ለኢትዮጵያ ወርቅ ያመጣል ተብሎ በቅድሚያ ግምት አግኝቷል። በነገራችን ላይ የዚህ 10,000 ሜትር ርቀት ምርጥ ሰዓት ያስመዘገበውም ይኸው አትሌት ቢኒያም መሀሪም ነው። በሌላኛው መረጃችን ደግሞ አትሌት ሰለሞን ባረጋን ይመለከታል። አትሌት ሰለሞን ባረጋ በምሽቱ የዩጂን ዳይመንድ ሊግ ውድድር ላይ ሶስተኛ ደረጃ ይዞ ነው ያጠናቀቀው። ይህ ውድድር በዋናነት የፊታችን መስከረም በጃፓን ቶኪዮ ለሚካሄደው የዓለም ሻምፒዮና ለመሳተፍ የሚያስችለው ሚኒማ ለማሟላት ነበር የሮጠው። ነገር ግን ኢትዮጵያን በቀዳሚነት የሚወክሉት አትሌት ቢኒያም መሀሪ፣ አትሌት በሪሁ አረጋዊና አትሌት ዮሚፍ ቀጀልቻ መሆናቸው ታውቋል።
ታውቋል። ሰለሞን ባረጋ ደግሞ ተጠባባቂ ይሆናል። ምክንያቱም ያስመዘገበው ሰዓት ከሌሎቹ አትሌቶች ዝቅ ያለ በመሆኑ ነው። ኢትዮጵያዊ አትሌት ሰለሞን ባረጋ በጃፓን ቶኪዮ ኦሎምፒክን በ10,000 ሜትር በማሸነፍ ለኢትዮጵያ የመጀመሪያ ወርቅ ሜዳሊያ ማስገኘቱ የሚታወስ ነው። ሰለሞን በዚህ የቶኪዮ ኦሎምፒክ ውድድር ያስመዘገበው ሰዓትም 27 ደቂቃ ከ43 ሴኮንድ ከ22 ማይክሮ ሴኮንድ የዓለም ክብረ ወሰን ባለቤት የሆነውንም ጆሹዋ ቺፕቴጌን አስከትሎ መግባቱ አይዘነጋም። ከቅርብ ጊዜም ወዲህ ደግሞ ሰለሞን የማራቶን ውድድር በማሸነፍ አዲስ ታሪክ እያጻፈ የሚገኝም አትሌት ነው። እንዲሁም ከወራት በፊት በታላቁ የማንቸስተር የ10 ኪሎ ሜትር የጎዳና ላይ ውድድርም አንደኛ ደረጃን ይዞ በማጠናቀቁ በልዩነት ማሸነፉ የሚታወስ ነው። ይህ ታላቅ አትሌት ሰለሞን ባረጋ ግን በቀጣዩ በጃፓን በሚደረገው በቶኪዮ የዓለም ሻምፒዮና ላናየው እንችላለን። ምክንያቱም ተጠባባቂ መሆኑ የማይቀር ይመስላል። በሌላ መረጃ ደግሞ ወጣቷ ጀግና አትሌት ንግስት ጌታቸው በ800 ሜትር በፈረንሳይ ዴናንሲ ፍራንስ ማሸነፏ ታውቋል። ባለፈው በቻይና በተካሄደው የዓለም የቤት ውስጥ ሻምፒዮና ለሀገሯ የብር ሜዳሊያ ያስገኘችው ንግስት አሁን ደግሞ ሌሊት ላይ በልዩነት አሸንፋለች። ውድድሩ ላይ ንግስት ድንቅ ብቃቷን ያሳየች ሲሆን በተለይ ፈጣን አጨራረሷና በምን ሰዓት ተፈትልካ መውጣት እንዳለባት የምታውቅ ግሩም አትሌት መሆኗን አስመስክራለች። ንግስት ይህ ውድድር ለማጠናቀቅ የወሰደባት ጊዜ 1 ደቂቃ ከ58 ሴኮንድ ከ15 ማይክሮ ሰኮንድ ነው። ኢትዮጵያ በ800 ሜትር ከጽጌ ዱጉማ ቀጥሎ ያገኘቻት ድንቅ አትሌትም ነች ንግስት ጌታቸው። እንደሚታወቀው በዚህ አጭር ርቀት ላይ ለዓመታት ይሄ ነው የሚባል ውጤት አስመዝግበን አናውቅም እንደ ሀገር። ይሁን እንጂ ጀግናዋ ጽጌ ዱጉማ በኦሎምፒክ መድረክ ጭምር የብር ሜዳሊያ በማሸነፍ እንዲሁም ደግሞ በተለያዩ የዓለም አቀፍ ውድድሮች የዓለም የቤት ውስጥ ሻምፒዮናን ጨምሮ በርቀቱ ተጨማሪ አትሌቶችን ማውጣት እንደሚቻል አስቀድማ አርአያ የሆነች አትሌት ነች። አትሌት ጽጌ ዱጉማ የእሷን ፈለግ የተከተለችው ንግስትም በምርጥ ብቃት ሌሊት በማሸነፏ ድል ለሀገሯ አስገኝታለች። ንግስት ጌታቸው በዋናነት በ800 ሜትር እና በ1500 ሜትር ሯጭ ስትሆን የዓለም የቤት ውስጥ ሻምፒዮና በ800 ሜትር የብር ሜዳሊያ በማሸነፍ ነው በብዙዎች ዘንድ ይበልጥ የታወቀችው። ከወራት በፊት ማለትም በ2025 በቻይና ናንጂንግ ላይ በተካሄደው የዓለም አትሌቲክስ የቤት ውስጥ ሻምፒዮና 1 ደቂቃ ከ59 ሴኮንድ በ66 ማይክሮ ሰኮንድ በማስመዝገብ ነው ሁለተኛ ደረጃን ይዛ ያጠናቀቀችው። ንግስት በመስከረም ወር 2024 ላይ በ800 ሜትር 1 ደቂቃ ከ57 ሴኮንድ 47 ማይክሮ ሰኮንድ ጊዜ በመግባት በዛግሬብ አስደናቂ ውጤት ማስመዝገቧም አይዘነጋም። በፈረንሳይ ፓሪስም እንዲሁም በ July 2024 ላይ በ1500 ሜትር 3 ደቂቃ ከ58 ሴኮንድ ከ98 ማይክሮ ሰኮንድ ያስመዘገበች ገና እየመጣች ያለች ኮከብ አትሌት ነች። ንግስት በፓሪስ 2024 ኦሎምፒክም ላይ የኢትዮጵያን ቡድን ተጠባባቂ ሆና ወደ ስፍራው ማቅናቷ የሚታወቅ ነው። እኛም በቀጣይ የሀገሯን ሰንደቅ ዓላማ በዓለም አቀፍ መድረክ እንድታውለበልብ መልካሙን ሁሉ እንመኝላታለን። በሌላ መረጃ ደግሞ የትዕግስት አሰፋ ክብረ ወሰን ወይም ሪከርድ በዓለም አትሌቲክስ ይፋዊ እውቅና አግኝቷል። የፓሪስ ኦሎምፒክ የብር ሜዳሊያዋ እና እንዲሁም ደግሞ የ45ኛው የለንደን ማራቶን ሻምፒዮኗ አትሌት ትዕግስት አሰፋ በለንደን ማራቶን ያስመዘገበችው የዓለም ሪከርድ በዓለም አትሌቲክስ እውቅና አግኝቶ በይፋ መመዝገቡን አሳውቋል። የዓለም አትሌቲክስ አትሌት ትዕግስት አሰፋ 2 ሰዓት ከ15 ደቂቃ ከ50 ሴኮንድ በመግባት ነው እንግዲህ በአንደኝነት በሴት አሯሯጮችና ተወዳዳሪዎች በሴቶች ብቻ ውድድር ያሸነፈችበትን ሪከርድ እውቅና መስጠቱን በምሽት ያሳወቀው። እንደሚታወሰው በዚህ የለንደን ማራቶን ትዕግስት ከምንጊዜም ቀንደኛ ተፎካካሪዋ ከሲፈን ሀሰን ጋር አብረው የሮጡ ሲሆን በፓሪስ ኦሎምፒክ ያጣችውን ውጤት ነበረ ያስገኘችው፣ ያውም ሪከርድ ጭምር በመስበር። ትዕግስት አሰፋ በቅርቡ ለኢትዮጵያ አትሌቲክስ ፌዴሬሽን ማመልከቻ ማስገባቷና በቀጣይ ውድድርም ዙሪያ ትልቅ ውዝግብ ላይ ገብታ እንደነበረ የሚታወስ ነው። የትዕግስት ማመልከቻዋ ገና ውሳኔ ያላገኘ ሲሆን በፌዴሬሽኑ ውስጥም ጎራ ለይቶ ያከራከረ ጉዳይ መሆኑን በተደጋጋሚ ዘግበንላችሁ ነበረ። ባለ ሪከርዷ ትዕግስት በኬንያዊቷ አትሌት ሩት የተወሰደብንን ሌላኛው ሪከርድ ለማስመለስ ስለወጠነችው ውጥንም ለኢትዮ ረነርስ ባለፈው ግንቦት ወር በቃለ መጠይቅ አሳውቃ ነበረ። እንደሚታወሰው ትዕግስት በቀጣይ መስከረም ወር ላይ በሚደረገው በጃፓን የቶኪዮ የዓለም አትሌቲክስ ሻምፒዮና ላይ አትሌቲክስ ፌዴሬሽኑ እንድትሮጥ በማራቶን የመረጣት ሲሆን እሷ ደግሞ ከ15 ቀን በኋላ በዚሁ መስከረም ወር ላይ በጀርመን በርሊን በሚካሄደው ማራቶን ላይ ለመወዳደር ነው የእሷ ፍላጎት። ይህንንም ተከትሎ ትዕግስት ከቶኪዮ ይልቅ በበርሊን እንድትሮጥ ለአትሌቲክስ ፌዴሬሽኑ ቅሬታ ማስገባቷ የሚታወቅ ነው። ትዕግስት በኢትዮ ረነርስ በሰጠችው ቃለ መጠይቅ ላይ ፈጣሪ ጤና ይስጠኝ እንጂ የቻልኩትን ብቻም ሳይሆን የማልችለውንም ሁሉ ሜዳው ላይ እሞክራለሁ፣ እስኪደክመኝም ሳይሆን እስክሞትም በኬንያዊቷ አትሌት የተወሰደብንን ሪከርዱን ወደ ሀገሬ ለመመለስ እጥራለሁ። ከሞትኩም እንግዲህ እዚያው በርሊን ላይ ትቀብሩኛላችሁ። ሪከርዱን ወደ ሀገሬ ኢትዮጵያ ሳላመጣ የምተኛበትም የምቆምበትም ደቂቃ አይኖረኝም ስትል እጅግ አወዛጋቢና አነጋጋሪ ውሳኔዋ አስቀድማ ይፋ ማድረጓ የሚታወቅ ነው። መቼም ያንን ድርጊቷ ብዙዎችን ማነጋገሩ እንደዚሁ የሚታወስ ነው። ምክንያቱም ሪከርድ ለማሻሻል እንዲሁም በኬንያዊቷ አትሌት የተወሰደብንን ሌላኛው ሪከርድ ወደ ኢትዮጵያ ለመመለስ ከፍተኛ ሽልማትና ክብር የሚያስገኘውን የዓለም የአትሌቲክስ ሻምፒዮና ላለመወዳደር በግሏ መወሰኗ ነው እንግዲህ ብዙዎችን ያነጋገረው። ከዚያ ይልቅ አስቀድሜ እንደነገርኳችሁ ከዓለም ሻምፒዮና ከተደረገ ከ15 ቀናት በኋላ በርሊን ላይ ለመሮጥና ሌላኛው ሪከርድ ለመስበር ነው ሙሉ ጊዜዋና ትኩረቷን ሰጥታ እየተዘጋጀች ያለችው። በውሳኔዋ እንድትገፋ የኢትዮጵያ ሕዝብም እንዲደግፋትም በጸሎቷም እንዲያስባት አስቀድማ መማጸኗም የሚታወቅ ነው። በዚህ ጉዳይ ላይ ፌዴሬሽኑ እስካሁን ምንም ያለው ነገር የለም። እንግዲህ በቀጣይ ጊዜ።